ዴቭ በጣም ስሜታዊ ሆኖ አደይን ከኪንጎና ከዳይመንድ ፊት በጣም ነበረ ሲያፋጥጣት የነበረው። ምክንያቱም ከኪንጎ ጋር ተቃቅፋ ስላያት፣ ኪንጎ ናፍቀሽኛል ብሎ ስላቀፋት እንጂ እሷ ፈልጋ አልነበረም። ግን ደግሞ ዴቭ የተረዳት በሌላ መልኩ ነበር ማለት ነው። በጣም ነበር ሲጮህ የነበረው። እንደዛውም ደግሞ አደይ አፈቅርሃለሁ እኔም ብላ ትለዋለች ወይንስ ደግሞ እነሱን አፍራ ምንም ነገር ሳትል ትታው ትሄዳለች? በጣም ጥያቄ ፈጥሮብኛል። እስኪ እናንተም ግምታችሁን comment አስቀምጡልኝ። የፍቅር እናትም ዴቭን ጥሩ ሴት ጥሩ ልጅ ናት አይደለ አደይ ብላ ስትለው አዎ በጣም ጥሩ ልጅ ናት ብሎ ሌላ ነገር ሁላ ነበር ጨምሮ የነገረውና ስለዚህ የሆነ ፍቅር በመሀላቸው እንዳለና እንደሚዋደዱ በደንብ ነው የተረዳችው የአደይን የፍቅር እናት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የአደይ ድራማ በተለመደው ሰዓት ተለቋል ውዶቼ። እንግዲህ አዲሱ ነገር ምንድን ነው? በተለይ ቤዛን ማለት ነው ፍቅርም አደይም ዴቭም ሁሉም ሰው በተለይ ቤዛን ባዩዋ ሰዓት ደማቸው ነበር የሚፈላው። ፍቅር የምትናደደው በሰራችው ስራ ሳይሆን ገንዘቡን ሳታካፍላት ነበረ ይዛባት የጠፋችው አለልኝ የሰጣትን ገንዘብ። ምክንያቱም ሮማንንና አደይን አሳልፈው ሲሰጡት እሱም የከፈላቸው ገንዘብ ነበር። ስለዚህ ያንን ገንዘብ ሳታካፍላት ነበር ቤዛ ገንዘቡን ይዛ የጠፋችው። ስለዚህ በድፍረት ደግሞ አሁንም ያን ሁሉ ነገር አድርጋ በድፍረት ድጋሚ እነሱና ፍቅር ቤት መምጣቷ ነው ፍቅር ያናደዳት። ሌሎቹ ሰዎች ግን የሚያናድዳቸው ምንድን ነው? አደይንና ሮማንን በጣም ክፉ ነገር ስላደረገችባት ምን ልትሰራ እዚህ መጣች? ለምን የሰው ልጅ ራሱ የተረገዘ ልጅ እስከ ማስወረድ ድረስ የደረሰች ጨካኝ ድጋሚ እዚህ ቤት የሚሄድበት ቦታ ስለሌለኝ ነው፣ በጣም ስለከፋኝ ነው፣ የምገባበት ቤት የማድርበት ቤት ስለሌለኝ ነው እዚህ ቤት የመጣሁት። ከዚህ በኋላ ምንም እንድታደርጉኝ አልፈልግም ነበር ያለችው። ምክንያቱም ዳይመንድና ኪንጎና የኪንጎ አፍቃሪ ማለት ነው እንግዲህ ዱርዬ አስረው ግርፍ አድርገዋት ነበር። በደንብ አድርገው እናቷ ያልቀጣቻትን ቅጣት ራሱ በደንብ አድርገው ነበር የቀጧት ማለት ነው። እና ስለዚህ ከነሱ አመልጣ ነበር መንገድ ላይ ተቀምጣ የፍቅር እናት ያገኘቻት። እና ስለዚህ እሷም ያደረገችው ነገር በጣም ከባድ ነው። ኪንጎም አሁን እንግዲህ በዚች አፍቃሪው ልጅ እውነት ለመናገር አሁን ላይ በኪንጎ ተስፋ የቆረጠች ይመስላል። ማናት እንትናም እያወራቻት ነበር ማለት ነው። በጣም ነበረ ለሙዬ ራሱ ስታናግራት እኔ የሴት ጓደኛ አልወድም በጣም ነው የምጣላችሁ ነበር ያለቻት። እና ለሙዬ ግን በመልካምነት የምትፈልጊው ነገር ካለ እኔን ማዋየት የምትፈልጊው ነገር ካለ ቤቴን ታውቂዋለሽ ነይ ብላታለች። እና እሷ በመልካምነቷ ነው። ይችኛቱ ግን በዱርይነትና በሆነ በቃ በጉልበት ነው የምታምነው። በነገራችን ላይ ፍቅር ማንንም ሰው ቢሆን ሴትም ሆነ ወንድ በጉልበት ሳይሆን በፍቅር ወደኛ ቢመጡ አሪፍ ነው ብዬ አስባለሁ። እና ኪንጎ ደግሞ የሚያፈቅረው አደይን እንጂ ይችን ልጅ አይደለም። እና ይሄ ነገር ደግሞ በጣም ከባድ ነገሮችን እያመጣ ነው ብዬ አስባለሁ። እና ስለዚህ እሱም ደግሞ የወሰነና ከዚህ በኋላ አልፈልግሽም፣ አንቺም የምትፈልጊው የራስሽን ህይወት ኑሪ ብሏት እሱም ተነስቶ ኪንጎ ትቷት ሄዷል። በተለይ አሁን ላይ በጣም ከባድ መጥፎ ጸባይ እያመጣ ያለው ዴቭ ነው ማለት ነው። ባርኮት በእርግጥ ይሄን ሰሞን እያየ ነው አይደለም፣ ብዙ ክፍሎች ላይ ባርኮት የለም እና አሁን ላይ እያስቸገረ ያለው ዴቭ ነው። ዴቭ በጣም ስሜታዊ እየሆነና በቃ ፍቅሬን አሁኑኑ ካልተቀበልሽኝ፣ የኔ ካልሆንሽ፣ ሚስቴ ካልሆንሽ እያለ አደይን በጣም እያስጨነቃት ነው። እና አደይም ደግሞ እሺ ብላ እንዳትኖር የሚያደርጋት ነገር ቤተሰቦቼ ክፍለ ሀገር እያሉ ወይም እናቲቱን አይታችሁ ከሆነ ራሱ የእናቲቱ ብርሃንም የእህቷ ህይወት በጣም ከባድ ችግር ላይ ስለሆኑ ያሉት የእነሱን ህይወት ማሳለፍ የእነሱን ህይወት የተሻለ ኑሮ ማኖር ነው የምትፈልገው እነሱን። እና ይሄ ነገር ደግሞ የዴቭን ማፍቀሯ ያግዳታል ብዬ አልጠብቅም። በእርግጥ ግን አባታቸው በጣም መጥፎ ሰው ስለሆነ በቃ የትኛውም ወንድ ሁሉ አግብቶ ትዳር ሲይዝ በቃ መጥፎ ሴት መጥፎ ወንድ እንዳባቷ የሚሆን ነው የሚመስላት እና ያ ነገር አይምሯ ላይ ስላለ አሁን ላይ ጥሩ ነገር ወይም ደግሞ ጥሩ ትዳር መሰረት አለው ብላ አታስብም። ምክንያቱም አይምሯ ውስጥ ያለው የአባቷ ክፋት ስለሆነ ሁሉም ወንድ እንደዛ ነው ብላ ነው የምታስበው እና ትንሽ ከባድ ነው። በእርግጥ ደግሞ ግን ከሁሉም በላይ ለዴቭ በጣም ትቀርበዋለች አደይ ማለት ነው። ቀርባ ልታወራው ትፈልጋለች፣ ልትረዳው ትፈልጋለች፣ ግን ትፈራለች። ስለዚህ በፍራቻ መሆን የለበትም። ከሱ ጋር አብራ ብትሆን ትጎዳለች ብዬ አላስብም። እናንተስ?